ቅዱሳን ከምዕመናን የሚሰበስበውን ድጋፍ በፍጹም ትሕትናና ታማኝነት የተቋቋመበትን ዓላማ ከግብ ለማድረስ ገዳማቱን እንዳይፈቱ፣ ጉባኤ ቤቶቹ እንዳይታጠፉ በማድረግ ላይ ይገኛል።
በማህበረ ቅዱሳን የቅዱሳት መካናት እና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ ሰፊ አገልግሎቶችን እየሰጠ ይገኛል። እንግዲህ ከዛሬ 20 ዓመት በፊት በጥቂቱ ምግብና መሰል ነገሮችን ለአብነት ተማሪዎች፣ ለገዳማት በመደጎም የጀመረው አገልግሎት አሁን ላይ ሰፍቶ በሀገራችን በሁሉም በአራቱም አቅጣጫ ልዩ ልዩ ገዳማትንና አብነት ትምህርት ቤቶችን ላይ መሰረት ያደረጉ ስራዎችን ይሰራል። ከነዚህ ከሚሰራቸው ተግባራት ውስጥ የመጀመሪያው ለአብነት ትምህርት ቤቶች ለሚገኙ ደቀ መዛሙርት እንዲሁም ለመምህራኑ ወርሃዊ የገንዘብ ድጎማ ያደርጋል። በዚህ በአሁኑ ሰዓት ከ200 በላይ የአብነት መምህራንና ከ1900 በላይ ደቀ መዛሙርት ወርሃዊ የገንዘብ ድጎማ እያደረገ ይገኛል። ሁለተኛው በዚያው በአብነት ትምህርት ቤቶች ላይ ከሚሰራው ስራ የአባ ጊዮርጊስ ዘጋስጫ የነጻ የትምህርት እድል መርሃ ግብር ይገኝበታል። ይህ መርሃ ግብር እንግዲህ ከሀገራችን ስመጥር ከሆኑ ሊቃውንት፣ ለቤተ ክርስቲያንም ሰፊ የትምህርት ሃይማኖትና ሌሎች መጽሐፍትን በማበርከት የሚታወቁ የአባ ጊዮርጊስ ዘጋስጫ የተሰየመ ልዩ የነጻ የትምህርት እድል ፕሮግራም ነው። በዚህ ፕሮግራምም ከዘመናዊ ትምህርት ወደ አብነቱ ገብተው እንዲማሩ ልዩ ልዩ ድጋፎችን ያደርጋል። በተጨማሪ ደግሞ ከአብነቱ ወደ ዘመናዊ ገብተው እንዲማሩ በሁለቱም በኩል የተሳሉ ሰይፍ እና ዝግጁዎች እንዲሆኑ የማድረግ ስራን የሚሰራበት ፕሮጀክቱ ነው። ሌላኛው አብነት ትምህርት ቤትና ገዳማት ላይ የሚሰራው ስራ ለአብነት ተማሪዎች ደቀ መዛሙርት የአቅም ማጎልበቻዎችን ስልጠና ይሰጣል። በዚህ ስልጠና ደቀ መዛሙርቱን አሁንም ላለው ለቀጣዩ የቤተ ክርስቲያን ሁለንተናዊ ሐዋርያዊ ተልእኮ የማብቃት፣ የማዘጋጀት፣ ለዚያ የሚያስፈልጋቸውን የትምህርት ሃይማኖትና ሌሎች የተለያዩ የክህሎት ስልጠናዎችን የመስጠትና ዘመኑን የዋጁ ዝግጁዎች እንዲሆኑ በማድረግ ቤተ ክርስቲያን የምትፈልገውን እንድታገኝ የማድረግ ሌላ ፕሮጀክት ነው። እነዚህ ስራዎች በአብነት ትምህርት ቤቶች እና ደቀ መዛሙርት ላይ የሚሰሩ ስራዎች ናቸው። ከዚህ ውጭ ሌላ የሚሰራው ስራ አብነት ትምህርት ቤቶችንና ገዳማትን የማስፋፋት ነው። በሁለት መልኩ ነው እየተሰራ ያለው። የመጀመሪያው ከዚህ በፊት የአብነት ትምህርት ቤቶች ያሉባቸው አካባቢዎች፣ በተለይ ሰሜኑ የሀገራችን ክፍል ላይ የሚገኙ የአብነት ትምህርት ቤቶችን የማጠናከር ፕሮጀክት ነው። በዚህ የማጠናከሪያ ፕሮጀክቶች አብነት ትምህርት ቤቶቹ ያሉባቸው ከመኖሪያ ጋር ተያይዞ ያሉ ችግሮችና መሰል ችግሮችን የሚቀርፉ ልዩ ልዩ ፕሮጀክቶችን፣ ግንባታዎችን እያከናወነ ይገኛል። ይህ የማጠናከሪያ ፕሮጀክቶች ነው። ስለዚህ በነባር የአብነት ትምህርት ቤቶች ላይ እንደዚህ አይነት ስራዎች ይሰራል። ሁለተኛው አብነት ትምህርት ቤቶችን ከማስፋፋት አንጻር የሚያከናውነው ተግባር የአብነት ትምህርት ቤቶች ባልተስፋፉባቸው ወይም ደግሞ በሌሉባቸው አካባቢዎች፣ በተለይ የሀገራችን የምስራቁና ደቡብ ምዕራብ አካባቢ ያሉ ቦታዎች ላይ የአብነት ትምህርት ቤቶችን በአዲስ መልኩ የመመስረት፣ የመገንባት፣ ደቀ መዛሙርት ገብተው እንዲማሩ ልዩ ልዩ ድጋፎችን የማድረግ እና በተጨማሪም ስልጠናዎችን የመስጠት ሰፊ እንቅስቃሴዎችን ያከናውናል፣ ተግባራትን ያከናውናል። በዚህም በተለይ ከፍተኛ የአገልጋይ እጥረት ያለባቸው የምስራቁና የደቡብ ምዕራብ ኢትዮጵያ አካባቢዎች ተተኪ አገልጋዮችን እንዲያገኙ፣ ተተኪ ዲያቆናትን፣ ተተኪ ቀሳውስትን፣ ተተኪ መምህራንን እንዲያገኙ፣ ስብከተ ወንጌል እንዲስፋፋ፣ ምእመኑን የመጠበቅ ስራ እንዲሰሩ ከፍተኛ አስተዋጽኦ ያለው ፕሮጀክት ነው። በዚህም አመርቂ የሆኑ፣ በጣም ተስፋ ሰጭ የሆኑ ውጤቶች የተገኘበት ፕሮጀክት ነው። ሌላኛው ማስተባበሪያው ከሚፈጽመው ከሚሰራቸው ፕሮጀክቶች አንዱ ገዳማትን መሰረት ያደረጉ ፕሮጀክቶች ናቸው። ቋሚና ጊዜያዊ ፕሮጀክቶች ገዳማት ላይ እየተተገበሩ ይገኛሉ። ገዳማቱ ያሉባቸውን ችግሮች መሰረት በማድረግ ችግሮቻቸውን ሊቀርፉ እንደየአካባቢያቸው ተጨባጭ ነባራዊ ሁኔታ ፕሮጀክቶች እየተጠኑ በገዳማት ላይ ቋሚም ጊዜያዊም ፕሮጀክቶችም እየተተገበሩ ይገኛሉ።
በተለያዩ አካላት በርካታ መንፈሳዊ አገልግሎቶች እየተከናወኑ ቢሆንም ከጌታ ጋር ይሁዳ እንዳለ ሁሉ ዛሬም በቤተ ክርስቲያን ያልተገባ ተግባር የሚፈጽሙ ሊኖሩ እንደሚችሉ ከግምት ውስጥ በማስገባት ሁሌም የራሳችንን ድርሻ እንድንወጣ መጣር ይገባል።
ሁለት ነገር ነው ያለው። አንደኛው የማይመለከተን ውስጥ ስለምንገባ ነው። አንደኛው ደግሞ ድርሻችን ስለማንወጣ ነው። የማይመለከተን ውስጥ ማለት እኔ ለቤተ እግዚአብሔር ሰጠው፣ ከዚህ በኋላ አይመለከተኝም። እኔ እዳው በሚበላው ሰው ነው። እኔ የሰጠሁት ለእግዚአብሔር ነው። ሰውየው የሚሰርቅ ካለ የሚሰርቀው እግዚአብሔር ነው እንጂ እኔን አይደለም። አንዳንዱ ሰው ለማን እንደሚሰጥ ስለማያውቅ ነው። ካህናትን እኮ ሰው እኛ ብራችን እየሰጠን ይላል። እንደዚህ የሚባል ነገር የለም። ካህናቱ እግዚአብሔርን ያገለግላሉ፣ ቤተ እግዚአብሔር የሚበሉት ይሰጣቸዋል። ሰው የሚሰጠው ለእግዚአብሔር ነው። ለእግዚአብሔር ከሰጠ በኋላ እግዚአብሔርን የሚሰርቁ ሰዎች ካሉ እግዚአብሔር ዋጋቸውን ይሰጣቸዋል በሰማይ። አንዱ እሱ ነው። ይሄ የማይመለከተን ውስጥ የምንገባበት ይሄ ነው። ድርሻችን ስለማንወጣ ነው ማለት እንዲህ ብሎ መቅረት አይደለም። ሌቦቹን መንጥሮ ማውጣት ነው እንጂ ቁጭ ብሎ በቃ እየተሰረቅን ነው ምናምን ማለት አይደለም። አብዛኛው ማህበረሰብ ለቤተ ክርስቲያን እንግዳ ነው፣ ሩቅ ነው። በቃ ለተወሰኑ ለሰበካ ጉባኤ አባላት፣ ለደብረ አስተዳዳሪ፣ ለምናምን፣ ለካህናት ትቶት ሩቅ ነው። የሚመለከተው ሁሉ አይመስለውም። ግን ለሐሜቱ ግን ሩቅ አይደለም። ሁሉም ምዕመን ድርሻ አለው። ስለዚህ ሌቦች እንዳሉ ካወቀ ተከታትሎ እነዛን የእግዚአብሔር ሌቦች፣ የቤተክርስቲያን ሌቦች፣ አይጦች ተከታትሎ እርምጃ መውሰድ፣ እርምት መውሰድ፣ እንዲስተካከሉ ማድረግ አስፈላጊ ከሆነ፣ የማይስተካከሉ ከሆነ ደግሞ ቤተክርስቲያንን ገለል እንዲሉላት ማድረግ ድርሻ አለው። ድርሻ እንደሌለው ከርቀቱ ነው ማማት ምንም ጥቅም የለውም። ገንዘብ እየተበላ ገንዘቡ የእግዚአብሔር ነው የሚበላው። ግን የእግዚአብሔር ገንዘብ ሲበላበት ዝም ብሎ ማየት እንደ ክርስቲያን ስህተት ነው፣ ክተት ነው። ትልልቅ ከተሞች ላይ ይሄ የተንሰራፋ ችግር አለ። ይሄን ችግር በማማት አይደለም የሚቀረፈው። በመንገድ ነው የሚበላው። መንገዱን መዝጋት፣ system መዘርጋት፣ መስተካከል የሚችሉ ሰዎች ካሉ ማስተካከል። ይሄ ደግሞ የእያንዳንዱ ምዕመን ድርሻ ነው እንጂ ከሩቅ ሆኖ ገንዘብ እየተበላ አልሰጥም ብሎ ማማት ደግሞ የማይበሉ ቤተእግዚአብሔርን የማይሰርቁ ግን በማገልገል ብቻ የሚኖሩ ካህናትን ማስራብ ይመጣል። እዛ ላይ ብዙ ሊቃውንት ብዙ ካህናት ምዕመናን ተስፋ አድርገው ሌሊት ማህሌቱን፣ ቅዳሴውን፣ ኪዳኑን፣ ሰዓታቱን ቀጥ አድርገው ይዘው የሚያገለግሉ አሉ፣ ከዛኛው ግብር የማይሳተፉ። ስለዚህ እኛ ያንን ነገር ስናስቀር እነዛን ሰዎች ነው ቤተሰቦች፣ እነዛ ቤተሰቦች አላቸው፣ ሰዎች ናቸው፣ ይበላሉ፣ ይጠጣሉ፣ ቤተሰብ አላቸው፣ መኖር አለባቸው። አይ እኔ ገንዘብ ስለሚዘርፍ አልሰጥም ስንል እነዛን ጭምር ጉሮሯቸውን እንዘጋለን። ስለዚህ ማድረግ ያለብን አንደኛው መጀመሪያ ለማን እንደምንሰጥ ማወቅ፣ የምንሰጠው ለእግዚአብሔር ነው። ሌቦችም ሰርቀው የሚበሉት ከእግዚአብሔር ነው። ሁለተኛው ደግሞ ሌቦቹን መታገስ ማማት ሳይሆን ተከታትሎ ማስቆምና ቤተክርስቲያን ከሌቦች ነፃ እንድትሆን መስራት ነው ያለብን።
ሁሌም ችግሩ ወዳለበት ጣት ከመቀሰር ችግሩ እንዲቀረፍ የበኩላችንን ድርሻ በመወጣት በረከት ማግኘት ነው። በመሆኑም ሁሉም የራሱ የሆነ ጸጋ ያለው መሆኑን በመገንዘብ እንደየጸጋው ቤተ ክርስቲያንን መደገፍ ይችላል።
ምዕመናን ለዚህ ለገና ስጦታ ለየኔታ ብለን ለጀመርነው የገቢ ማሰባሰቢያ መርሃ ግብር በተለያዩ መንገዶች ድጋፋቸውን ማድረግ ይችላሉ። አንዱ በዚህ በገና ስጦታ ለየኔታ መርሃ ግብር ላይ ዓላማ አድርገን የተነሳ ነው። በዓሉ የስጦታ በዓል ነው። የስጦታ በዓል ነው እና ስጦታን እንዲለማመዱ፣ ስጦታን ሃይማኖታዊ በሆነ መልኩ፣ ኦርቶዶክሳዊ በሆነ መልኩ ስጦታቸውን እንዲሰጡ፣ ያንን እሳቤ እንዲይዙ አንዱ ዓላማ አድርገን የተነሳንበት መርሃ ግብር ነው።
ሰው ጉልበቱን ሊሰጥ ይችላል፣ እውቀቱን ይሰጣል፣ ሀብቱን ይሰጣል። ከዚያም ያለውን ነገር በሙሉ ይሆናል ያለውን ይሰጣል። የማይሰጥ ነገር የለም። በነገራችን ላይ ራሱን ይሰጣል ሰው። የመጨረሻው ስጦታ ራስን መስጠት ነው። ራሱን ሰጥቶ የሰማዕትነት ምናኔ ማለት የመጨረሻው ስጦታ ነው። በዚህ ዓለም አስራት በኩራት አውጥቶ መጽውቶ ጉልበቱን፣ ገንዘቡን፣ እውቀቱን ሰጥቶ ማገልገል እየቻለ ከዚያ አልፎ ራሱን መስጠት የመጨረሻው ስጦታ፣ ትልቁ ስጦታ የመጨረሻው ራስን መስጠት ሆኖ ግን ሰው ገንዘብ ብቻ ለቤተ እግዚአብሔር ገንዘብ ብቻ አይደለም የሚያስፈልገው፣ የሚፈለገውም እሱ ብቻ አይደለም። በርካታ ስጦታዎቻችን አሉ። እነዛን በሙሉ አስተባብረን ቤተክርስቲያን ሁሉም ትፈልጋለች፣ ሁሉም ትፈልጋለች። የማያስፈልጋት ነገር የለም። ልጆቿ ከቀረቡ የምታሰማራበትም ሞልቷታል። ስለዚህ እውቀት ያለው ገንዘብ የሌለው እኔ ለቤተ እግዚአብሔር የምሰጠው የለኝም ምን አደርጋለሁ ብሎ መቀመጥ የለበትም። ብዙ መጥቶ ለማገልገል ይምጣ እንጂ ቤተክርስቲያን በእያንዳንዱ ዘርፍ ሐኪሙን በሕክምናው፣ መሐንዲሱን በምህንድስናው፣ የሕግ ባለሙያውን በሕጉ፣ የሌላውን በሌላው የምታሰማራበት area ሞልቷታል። እውቀት ጉልበት ያለውም ሰው እውቀትም ገንዘብም ባይኖረው ጉልበት ያለው ሰው መጥቶ በጉልበቱ ቤተ እግዚአብሔር የሚረዳበት ብዙ መንገድ አለ።
አንጢላሪዮስ የሚባል በማር ይስሐቅ ላይ ታሪኩ የተጻፈ አንድ አባት አለ። ይህ አባት እንግዲህ በጣም ባለጸጋ የነበረ ነገር ግን መስጠት ላይ ደግሞ ንፉግ የነበረ ነበር። ነገር ግን አንድ የተቸገረ የተራበ ሁሌ ምግብ እንዲሰጠው ርቦት በጣም ይለምነው ነበርና እንዲሁ ከፊቱ ዘወር እንዲልለት ደረቅ ዳቦ ወርውሮ ሲሰጠው ግንባሩን መታው፣ ገመሰው፣ ደም ነው የሆነው። ርቦት ስለነበር መድማቱ አልታወቀውም፣ የደረሰበት ጉዳት አልታወቀውም እና ያንን በላ። የዚያኑ ሌሊት አንጢላሪዮስን ነፍሱን በህልም ሲያስጨንቋት መከራ ሲያደርሱባት ያ ይመለከታልና በዚህን ጊዜ ከዛ ይደርስበት ከነበረው መከራ ወይም ደግሞ ጭንቅ ያ ዳቦ የሰጠው ደረቅ ዳቦ በእግዚአብሔር ፊት ዋጋ ሁኖ በስሙ ተጽፎለት ተመዝግቦለት በዛ ሲድን ይመለከታል። በዚህን ጊዜ ከእንቅልፉ እንደነቃ የመጣለት አንድ ሐሳብ ነው። ያለ ፈቃዴ ሳላምንበት በሰጠሁት ነገር ይሄንን ያክል ዋጋ ካገኘሁ አምኜ ወድጄ ፈቅጄ ማብሰጥ ምን ያክል ከብር ይሆን ብሎ ከዚያ በኋላ ያለውን ሁሉ ለሚጠይቀው ለተቸገረው ሁሉ ለሚያስፈልጋቸው ሁሉ መስጠት መመጽወት ጀመረ እና በመጨረሻ ላይ ጨረሰና ዝናው የመስጠቱ ዝና በዓለም ሁሉ በአካባቢው ተሰምቶ ስለነበር የተቸገሩ ሁሉ ወደሱ ይሄዱ ነበር። በመጨረሻ ላይ ያለውን ሰጥቶ ጨርሶ ስለነበር ዝናውን ሰምተው የሚሄዱትን ሰዎች የሚመጸውተው አጣ። ያደረገው አንድ ነገር ነው። ተሸጠና ተመጸወተ። እንግዲህ ክርስትና ሲገባን፣ ሃይማኖት ሲገባን የመስጠት ዋጋው፣ የመስጠት ክብሩ፣ የመስጠት የሚያስገኘው በእግዚአብሔር ፊት ያለው ዋጋ ሲገባን የምናደርገው ይሄ ነው። አንጢላሪዮስ እንግዲህ ካለመስጠት ወደ መስጠት ሂዶ መጨረሻ ላይ ራሱ ተመጽውቶ እስከ መሰጠት የደረሰ ታላቅ አባት ነው ማለት ነው።
እንግዲህ አሁን ያለውን ስናየው በሁለት መንገድ ነው እየሆነ ያለው። እውቀታቸውንም ገንዘባቸውንም ጉልበታቸውን ጊዜያቸውን አስተባብረው የሚሰሩ እህቶች ወንድሞች አሉ። ጊዜ እስኪቸግራቸው ድረስ ቤታቸው ልጆቻቸው ጋር መገናኘት እስኪያጡ ድረስ የሚሰጡ አሉ። ደግሞ መስጠት እየፈለገ ምን መስጠት እንዳለበት የማያውቅ ደግሞ አለ። ይሄ በጎውን የሚያሳየው ያጣ ማለት ነው። መንገድ መሪ፣ ይሄ መንገድ መሪ ነው የሚፈልገው። እኔ ምን አደርጋለሁ፣ እኔ ቄስ አይደለሁ አልቀድስ ብሎ ማገልገል መቀደስ ብቻ ስለሚመስለው ወይም ማገልገል መስበክ ብቻ መዘመር ብቻ ስለሚመስለው እኔ ይሄን አልችል ምን አደርጋለሁ ብሎ ገንዘብ እያለው ጉልበት እያለው እውቀት እያለው የተቀመጠ አለ። ደግሞ አንዳንዱ እውቀት ኑሮት ጉልበት ኑሮት ግን ገንዘብ ስለሌለው እኔ ለቤተ እግዚአብሔር የሚሆን ነገር የለኝ ብሎ እጁን አጥፎ የተቀመጠ ሰው አለ። ብዙ አይነት ሰው ነው ያለን። ጥቂት እህቶች ወንድሞች ያገለግላሉ፣ ይደክማሉ። ቤተክርስቲያንም ያለችው በእነሱ ነው፣ ከአባቶች ጀምሮ። ግን ደግሞ ብዙ ሰው መስጠት እየቻለ ምን መስጠት እንዳለበት ካለማወቅ የተቀመጠ አለ። ደግሞ መስጠት እንዳለበት እንኳን ግዴታ እንዳለበት የማያውቅ ደግሞ አለ። ጨርሶ እንደውም ዕዳ እንዳለበት የማያውቅ ማለት ነው። ጥፋተኛ እንደሆነ እንኳን የማይሰማው ይሄ በጣም አደገኛው part ይሄኛው ነው። እንዲህ ያሉት ብዙዎቹ ጊዜያቸውን በዓለማዊ ስራ የሚያሳልፉ አሁን በብዛት ባለስልጣን ባለሀብት የሚባሉት አይነቶች ናቸው። እነዚህ ድርሻ ያላቸው ላይ አይመስላቸውም። ጊዜ የለንም ብለው እዛው ነጋ መሸ ከቢዝነሳቸው ላይ ነው ሰዓታቸው የሚያሳልፉት። ግዴታም አይመስላቸውም። እንደፈለጉ ተኝተው እንደፈለጉ ሰርተው የሚኖሩ ግን ክርስቲያን የሚባሉ ማለት ነው። አንገታቸው ላይ ማተብ ያላቸው ደግሞ አሉ። በተለይ እነዛን ፈልጎ አግኝቶ እግዚአብሔር ከነሱ የሚጠብቀው ብዙ ነገር እንዳለ እስካሁን ብዙ ነገር እንዳስቀሩበት መንገድ ያስፈልገናል። ከእውቀትም ከጉልበትም ከገንዘብም ከጊዜም ብዙ አስራትና ዕዳ እንዳለባቸው ሳይጠራቀምባቸው በየጊዜው በየጊዜው መንገር ቤተክርስቲያን ግዴታ ነው። ነገራችን ላይ ቶሎ መንገር ሳያውቁ ወይም ሳይነገራቸው ዕዳ እንዳለባቸውም ሳይገነዘቡ ምንም ዕዳ የለብንም ብለው የተቀመጡ ካሉ እነሱን ነግረን አስገንዝበን ባላቸው ነገር ማድረግ በሚችሉት መስጠት በሚችሉት እንዲሰጡ ማድረግ የቤተክርስቲያን ግዴታ ነው።
ማኅበረ ቅዱሳን በተለያዩ ጊዜያት ዘርፈ ብዙ መርሃ ግብራትን ለምዕመናን በማስተዋወቅ ምዕመናን የቤተ ክርስቲያን አገልግሎት እንዳይቋረጥ የበኩላቸውን እንዲፈጽሙና የበዓላቱን ጥቅም በከፍተኛ ሁኔታ በመረዳት ያልተገቡ ወጪዎችን በመቀነስ ድጋፋቸውን ለአብነት ትምህርት ቤቶች ቢያደርጉ የመጥፋት አደጋ ለተጋረጠባቸው ጉባኤ ቤቶች ችግራቸውን መቅረፍ ይቻላል።
ለነየኔታ የሚሆነው ስጦታ ችግሩም ሰፊ ስለሆነ አይነቱም ብዙ ነው። ከጉባኤ ቤት ከሚያስተምሩ መምህራን ጀምሮ ደቀ መዛሙርቱን መደገፍ የሚያስችል መንገድ ነው። ይህንን ቅድም ያልነውን የተለያየ ወጪ የሚያስወጣ የቅንጦት እቃ ግን በአንድ ቀን ባክኖ የሚያልቅ ነገር ከማድረግ ይልቅ የነገዋን ቤተክርስቲያን ለማስቀጠል ከድንጋይ ላይ ተቀምጠው የሚያስተምሩ መምህራን፣ ከእንጨት አልጋ ላይ ተኝተው የሚያስተምሩ መምህራን፣ እየተራቡ የሚማሩ ደቀ መዛሙርት አሉን። እነሱ ብዙ ነገር ይፈልጋሉ ከኛ። እዚህ ይህንን በልዩ ልዩ መንገድ ለአንድ ቀን ብለን ብዙ የምናወጣውን ወጪ እነዛ ወንድሞች ልብስ ያስፈልጋቸዋል። እነዛ አባቶቻችን አንዳንዶቹ ጉባኤ ቤት የሌላቸው ናቸው፣ መጠለያ የሌላቸው ናቸው። ስለዚህ እነዛ አባቶቻችን ባሉበት ብዙ ክፍተት ነው ያለባቸው። ጉባኤ ቤት የሌላቸው አሉ፣ የመምህራን መጠለያ የሌላቸው አሉ፣ ደቀ መዛሙርት ማደሪያ የሌላቸው አሉ፣ አልባሳት የማያገኙ አሉ፣ የምግብ ችግር ያለባቸው አካባቢው። አሁን ማህበረሰቡም ልመናም አይሰጥም። ደቀ መዛሙርት በድሮ ጊዜ በእንተ ማርያም ሲሉ እንደ ሌላው ምጽዋት እንደሚጠይቀው ሰው አልነበረምም፣ አይታሰብም ነበር። አንድ ተማሪ በእንተ ስማ ለማርያም ብሎ ሲመጣ እናት አባት ስለሌለው አይደለም፣ ሰርቶ መብላት ስለማይችል አይደለም፣ ጉልበት ስለሌለው አይደለም። ይችላል። ይሄ እየተማረ ነው። ምዕመናኑ ደግሞ በዚህ አግዘውት ነገ ቤተክርስቲያን ሊያገለግል ነው። እንደ ሌላ ለማኝ አይደለም የሚታየው። የገጠሩ ማህበረሰብ ይሄን በደንብ ስለሚያውቅ ተማሪ ሲመጣ ተማሪ መጣ ይላል። ተማሪ ቆመ፣ ተማሪ መጥቷል ተዘከሩ ይላል። መንገደኛ እንዲሁ አላፍ አግዳሚ ሲመጣ ለማኝ መጣ ይላል። ተማሪ ለማኝ አይደለም ሲጀመር፣ የሚለምነውም ለራሱ አይደለም፣ ተምሮ ነገ ቤተክርስቲያን ለማገልገል ስለሆነ ይሄ ሸክሙ ሳይከብድ በቀላሉ ሰው ማስተማር የሚያስችል system ነበረ። ግን ማህበረሰቡ እየተገነዘበው አልመጣም። አሁን አሁን እየተረሳ እየተረሳ መጥቶ ሰው በሌላ መንገድ እያየው መጣ እንጂ በዛ መንገድ ነበር። አሁን ያም እየጠፋ ስለሆነ ቢለምኑት ማህበረሰቡ ስለማይሰጥ እንደ ብልጠትም ስለቆጠረው ተማሪውንም እንደ ለማኝ ስላየው ማህበረሰቡ እየሰጠው አይደለም። ስለዚህ ችግራቸው በጣም ብዙ ነው። ቅድም እንዳልኩት ከማረፊያው ጀምሮ አልባሳቱ፣ ምግቡ፣ አንዳንዶቹ ውሃ የሌላቸው አሉ፣ በአካባቢያቸው ውሃ የማያገኙ አሉ። በሚታመሙበት ጊዜ የሚታከሙበት ነገር አያገኙም። መጻሕፍት አሁን መጽሐፍ በጣም ውድ ነው፣ የትምህርት ዋጋ ስለጨመረ አንድ ተማሪ እንደ ልቡ መጽሐፍ ብዙ መጽሐፍ ነው የሚያስፈልጋቸው። ከዳዊት ጀምሮ ቀስ እያሉ ጾመ ድጓው፣ ምዕራፉ፣ ድጓው፣ ቅዳሴው፣ ዚቁ በጣም ብዙ መጽሐፍ ነው የሚያስፈልገው። በትርጓሜ መጻሕፍት ነው በርካታ የትርጓሜ መጻሕፍት አሉና ያንን በተማሪ አቅም ምግቡን ሸፍኖ ልብሱን ሸፍኖ መጽሐፍ ገዝቶ መማር በጣም ከባድ ነው። እንደውም አሁን አሁን አንዳንድ ቦታ ላይ በቃ መቀጠል የማይችሉበት ደረጃ ላይ እየደረሱ ነው።
Christmas tree ብለን አሁን የአንድ ሰሞን ደን ጨርሰን ደኑን እንደምንም ለማስቀረት በፖሊስም በምንም ጥበቃ ከተደረገለት በኋላ ላስቲክ import ማድረግ ጀመረች ኢትዮጵያ። እና አንድ ዓመት እኛ calculate አደረግነው 11 ሚሊየን፣ በጣም አሳፋሪ እኮ ነው። 11 ሚሊየን ላስቲክ ነው ኢትዮጵያ ውስጥ በዛ ዓመት የገባው። እና በ250 ብር አባዝተን 2.5 ቢሊየን ብር አካባቢ ኢትዮጵያ በማታውቀው ባህል ላስቲክ import አድርጋ፣ ለዛውም ሲረግፍ አፈር የሚበክል፣ ካንሰር ይዘናል፣ ብራችንን አጥተናል፣ በዓላችንን አበላሽተናል። የማናቀውን ዛፍ ቤታችን ውስጥ እናቆማለን። አሁን ሸራተን ምናምን ስትል ይቆማል። እዛ ውጪ ሰው እኛ እዛ ስለማንሄድ ችግር የለም። ግን አሁን እንደ አሁን ቤት ውስጥ የሆነ ላስቲክ ያቆማል። እንዴት ያለ ነውር ነው! ያን ለድሃ ብትሰጥ ነው በረከት የምታገኘው። ብልጭ ድርግሙን የገዛህበት። እንደገና ኤሌክትሪክ ጉድለት አለብን እኛ ሀገራችን የኤሌክትሪክ power ችግር አለበት። ግን ቤት ውስጥ ማብራት አድርገን እምነት ሲጎል በቃ በማብራት በጩኸት በሙዚቃ ልንደግፈው እንፈልጋለን። እና በዓሉን በትክክል እያከበርን አይደለም። ኮንሰርት የሚያዘጋጁ በስም ኦርቶዶክስ ነው የሚሉ ሰዎች አሉ። ኮንሰርቱን ለመታደም የሚሄዱ አሉ ደግሞ ከማስቀደስ ይልቅ። እና ጦርነት የተከፈተብህ ነው የሚመስልህ። እና ሰው እንዴት ያክብር? እንዴት ያክብር? ሰው እንግዲህ ከጾም ጀምሮ እንዳልከው ዝግጅቱ ይጾማል፣ ንስሐ ይገባል። ራሱን በማስራቡ የረሃብ አድማ አይደለም ይሄና በእምነት የሚደረግ ነገር ስለሆነ ሌሎች የሚራቡትን ያስባል። ሀሳቡ ብቻ አይበቃም፣ መስጠት የሚችል ይሰጣል። መስጠት የሚችል ይሰጣል። እና አሰጣጡ ደግሞ እንደ ፈረንጅ ጥሩምባ እያስነፋ በመኪና በቴሌቪዥን እየተቀረጸ ሳይሆን በሚስጥር የሚሰጥ አለ፣ በጋራ የሚሰጥ አለ። በጋራ የሚሰጠው ለትላልቅ መከራዎች የተለያየ አካባቢ ችግር ሲደርስበት ሰው ሳንቲም በኪሱ ይዞ እዛ ሀገር አይሄድም። ተሰብስቦ በመንግስት አስተባባሪነት፣ በቤተክርስቲያን አስተባባሪነት፣ በግለሰብ አስተባባሪነት ሊሆን ይችላል ይሰጣል። ግን በልቡ እያንዳንዱ ሰው ግን እኩል ሰጥቶ የተለያየ በረከት ያገኛል። በእምነት የሚሰጡ አሉ፣ ለፎቶ የሚሰጡ አሉ፣ ለፕሮፓጋንዳ የሚሰጡ አሉ፣ ዘመድ ለማፍራት የሚሰጡ አሉ። ሰጠው ብለው ከሰው በላይ በስነ ልቦና ሆነው ሰውን ወደ ታች የሚያደርጉ አሉ። ሰው ሁሉ የራሱ ዋጋ ያገኛል። እኛ ክርስቲያኖች ግን ሰው ሳያየን ከእግዚአብሔር ለማግኘት እያዘንን ለሚቀበሉት እያዘንን፣ ዞሮ ዞሮ ደግሞ ከሚቀበሉት ሳይሆን ከሚሰጡት ደግሞ በመሆናችን እያመሰገንን፣ ሁለቱም ምስጋና አለ ለኛ። የሚቀበለው የሚሰጡ ወንድሞችና እህቶች ያላሳጣኸኝ፣ ይሄም መከራ እንዳይ ግን ደግሞ የሚረዳኝ ተስፋ እንዳልቆርጥ፣ ሁሉም በእኛ ምስጋና ነው። ይሄ በዓል ነው፣ በራሱ የቻለ በዓል ነው። የገና አይነት የልደት አይነቱ ከትላልቆቹ በዓላቶቻችን መሀል የሆኑት ግን በቀኖና የተሰሩ የታወቁ የአዋጅ ናቸው። የግድ በሚስጥር የምናደርጋቸው አይደለም። ለዓለም የምንመሰክርባቸው ናቸው። ላላመኑትም የምናሳይባቸው ናቸው። ለምንድን ነው የሚያከብሩት ሲሉ ክርስቶስ ልደት አይወልድም የሚሉት ራሱ እንደገና እነዚህ ሰዎች ይህን ሁሉ ዓመት ይወለዳል ማለታቸው እንደው ተሳስተው አይመስለኝም። ስለዚህ ልሞክረው ሊሉ ይችሉ ይሆናል። አናውቅም የሚድነውን ሰው ስብከትም ነው ማለት ነው። ስለዚህ የምናከብረው በጭፈራ በስካር በምን ሳይሆን ወደ ክርስቶስ በማሳየት ነው ማክበር ያለብን። እንኳን ትልቅ ባህል የሰንበትን እንኳን ቅዳሴ ዓላማውን መጨረሻ ስንዘጋ ርገት ሲወርድ የምንለው አለ አይደለ? ቅዱስ ቅዱስ ስሉስ ዘይትነገር፣ አንተ ልዩ ሶስትነት ያለህ የማትነገር፣ ይህንን ስጋህና ደምህን ያለ ኩነኔ ያለ ፍርድ በቸርነት እንድቀበል ፈቃድ ይሁን ካልን በኋላ የምንለው ነገር አለ። መልካም ፍሬን አፈራ ዘንድ ለአንተ እኖርልህ ዘንድ በእኔ ምክንያት ስምህ ይመሰገን ዘንድ ብሎ እኛ የእኛ ሕይወት ወደ እሱ ሰዎችን የሚመራ እንዲሆንልን ለሳምንቷ እንኳን ዞረን እስክንመጣ እሁድ በዚህ ሳምንት ውስጥ መዓዛዬን አይቶ ወደ እኔ የሚመጣ፣ ብርሃኔን እያየ ከየት ነው ይሄን ብርሃን ጭሮ እንደዚህ የሚያብለጨልጨው ብሎ ወደ አንተ የሚመጣ ሰው እየተከተለኝ እንዲመጣ አድርገኝ፣ ላቅርብልህ ሰው እያመጣሁ ነው የምንለው። ልክ እንደዛው በትላልቅ አበይት በዓላት ብዙ ሰዎች ሁሉ እግዚአብሔር የምንጋብዝበት ነው። ዳንስ ቤት ሄደን ማንን ነው የምንጋብዘው? ዳንስ ቤት ወደ ዝሙት ነው ግብዣው። ጭፈራ ቤት ወደ ጥፋት ነው። ሰው ወደ ድነት ነው ማምጣት ያለበት እና የኛ በዓል ሰው ወደ ክርስቶስ ነው የሚያመጣው። የዘር በዓል ወደ ዘር ነው የሚያመጣው። የኮሚኒስት በዓል ወደ ኮሚኒስት ነው የሚያመጣው። የዘፋኞች በዓል ደግሞ ወደ ዝሙት ነው። ሁሉም ወደ ራሱ አምላክ ነው ሰውን የሚወስደው። እኛ ወደ እኛ አምላክ ነው ሰውን የሚወስደው እና በዓሉ ሰውን ወደ እግዚአብሔር የሚመራ መሆን አለበት። ደስታ ያስፈልጋል። ምን አይነት ደስታ? ራስን የመሳት ደስታ ነው። የንስሐ ለሌሎች ምሳሌ የመሆንና ሌሎችን የመርዳት ደስታ እንጂ ራስን የመሳት ደስታ አይደለም። የጩኸት ደስታ አይደለም። የሙዚቃ ደስታ አይደለም። የንስሐ ሌሎችን የመርዳት ክርስቶስን የመምሰል። እሱ መጋቢ ነው። በነፃ ብዙ ነገር ሰጠን። እኛም እሱ ከሰጠን ላይ ለሰው ሰጠን። በትንሽ እንኳን አንተን መሰልኩ ብለን እንድንደሰት ማለት እኮ።
በመጨረሻም የገና ስጦታ ለየኔታ በሚል መርሃ ግብር ከህዳር 20 እስከ ታህሳስ 30 በሚደረገው የበረከት ስጦታ ተሳታፊ እንዲሆኑ ማኅበረ ቅዱሳን ጥሪውን ያስተላልፋል።
ማስተባበሪያው በ2013ም ከዚያም ቀድሞ ባሉት ዓመታት ከምዕመናን ልዩ ልዩ ድጋፎችን በማሰባሰብ የተጠኑ ፕሮጀክቶችን እየተገበረ ነው የሚገኘው። በ2014 ዓመተ ምህረትም ከዚህ በፊት የጠቀስኳቸውን ፕሮጀክቶች ለመተግበር ከ42 ሚሊዮን ብር በላይ ያስፈልጋል።
ስጦታ ከተሰጣጣን ሁለት ትርጉም ሊሰጥ ይገባል። አንድ ለሰጠነው ሰው ስጋዊ ጥቅም የሚያመው ከሆነ መድኃኒት የሚሆነው፣ የተራበ ከሆነ ሆዱን የሚሞላ፣ የታረዘ ከሆነ የሚለብሰው መሆን አለበት። ያን ሲያደርግ ነው እግዚአብሔርን የሚያመሰግነው ለእኛም የሚጸልይልን።
አሁን ሰው ጾም ሲጾም መቼስ ቁርስ አይበላም። ቢያንስ ምሳ የማይበሉ ይኖራሉ፣ እነሱን እግዚአብሔር የሚያውቃቸው ይኖራሉ። ቁርስ ካልበላ ይሄ የገና ጾም ለምሳሌ 44 ቀን ነው ጾሙ። የ44 ቀን ጾም እንደ የተወሰነ ቅዳሜና እሁድ እንኳ ብናወጣ ንጹህ የሆነ አንድ 30 ቀን አካባቢ ብናገኝ የ30 ቀን ቁርስ ሲሰበሰብ ብዙ ነው የሚሆነው። ያው እያታረፍን መልሰን ካልበላ ነው በስተቀር ምሳ እያደረግን ካልበላ ነው የ30 ቀን ቁርስ ሲሰበሰብ የአንድ ሰው ሲሆን ቀላል ይመስላል እንጂ ይሄ ብዙ ኦርቶዶክሳዊ በሚሊዮን የሚቆጠር ኦርቶዶክሳዊ የ30 ቀን ቁርሱን ሲሰበሰብ በጣም ብዙ ነው የሚሆነው። ከዚያ ላይ ደግሞ ለገና ብሎ ለስጦታ መለዋወጫ ለነገሌ እንዲህ አለቃ፣ ለነገሌ አሻንጉሊት፣ ለነገሌ ውስኪ፣ ለነገሌ እያለ የሚያወጣው ደግሞ ከዚህ ጋር ሲደመር ውጤቱን ከፍተኛ ያደርገዋል። ማለት መሬት ላይ የሚወርድ ነገር ያደርግልናል። እና ጾምን መጾም ዋና ዓላማው ይሄ ነው። አንደኛ ነዳያን ድሆች እንዴት እንደሚርባቸው ረሃብን በተግባር እንድንሰማው ነው የምንጾመው። ከዚያ በኋላ ደግሞ ረሃብን በተግባር ከሰማን ሰምተን ዝም አንልም መቼም። ያ ረሃብ እኛ እንደሚርበን ይርባቸዋል፣ እንደሚጠማ ይጠማቸዋል ብለን ካሰብ ቁርስ ሲሆን የነበረውን ማከማቸት ሳይሆን ሌላ መስጠት ነው። የጾም ዓላማውም እሱ ነው።
ካለን ኢሳይያስ ምዕራፍ 58 ላይ ገልጾታል። ካለን ልናካፍል ነው፣ ከእንጀራችን ቆርሰን ልንሰጥ፣ ከልብሳችን ቀደን ልናለብስ ነው መጾም ማለት እንጂ እንደ ቆጥቦ መብላት የጧቱን ወደ ማታ የማታውን ወደ ነገ ካደረግነው ምንም ቅድስና የለውም። እና በሁለት መንገድ ጉባኤቶቻችንን እና የኔታን መርዳት እንችላለን። አንደኛው የጾም ቁርሶቻችን በማሰባሰብ፣ ሁለተኛው ለገና ለስጦታ ብለን የምናስቀምጠውን ነገር አንደኛ አብዛኛው ከኛ የመጣ አይደለም፣ የሌላ ትውፊት ነው። ይሄ ገና ዛፍ የሚባለው ምናምኑ ብዙ ከበዓሉ ጋር የማይገናኝ በርቀት በቴሌቪዥን መስኮት ያየነው የምዕራባውያን ልማድም ጭምር ስላለ እሱን ልማድ ስናስቀር ብዙ ወጪ እንቆጥባለን። ያንን የቆጠብነውን ተራ ነገር ላይ ይፈስ የነበረውን ነገር ቁም ነገር ላይ ማዋል።
ስለዚህ እኛ የሚሻገር ስጦታ የሚሻገር ነገር ነው ማድረግ ያለብን። ከሁሉ በላይ ደግሞ የሚሻገረው ሰውን ከእግዚአብሔር የሚያገናኝ፣ የእግዚአብሔርን ቃል የሚነግሩን፣ ክህነት ተቀብለው የሚክኑን፣ ልጆቻችንን ከእግዚአብሔር ጋር የሚያገናኙልን ካህናትን የምንፈጥርባቸው እንደ አብነት አሁን ያነሳቸው። በአሁኑ ጊዜ አሁን ጦርነት ነው እኛ ሀገር እና ደብረ ብርሃን፣ ደሴ፣ መቀሌ ወደ ላይ ዝም ብለህ ስትሄድ እንግዲህ ስንት መከራ ነው ያለው። ይህንን የጾም ስጦቻችንን ለነዛ ማድረግ እንችላለን። ለተራቡ ለተበተኑ አብነት ትምህርት ቤቶች ተበትነው በየቦታው ነው ያሉት መምህራኑ። ከማንኛውም ሰው ጋር እየተሻሙ ብስኩት የሚቀበል መምህር ልታገኝ ትችላለህ። የሚገፈተሩ መምህራን አባቶች ስለማይሻሙ ላይደርሳቸው ይችላል። ስለዚህ በተለየ ሁኔታ የተፈናቀሉትን መምህራን ራሱ የተለየ ቦታ የተለየ ድንኳን አድርገህ እነሱ እንዳይጨነቁ አድርገህ እነሱ እንዲያስተምሩ፣ ስደተኛው እንዲያጽናኑ፣ ተማሪዎቻችንም እንዲሰበስቡ በስደት ጣቢያ እንኳን አብነቱ እንዲቀጥል ማድረግ ይቻላል። ገና ስጦታ እንግዲህ ስንት ቀን ነው? እስከ ታህሳስ 29 ቢያንስ ቁርሳችንን አንበላም እኮ፣ ምሳም እንደሚገባ ላንበላ እንችላለን። እና የቁርሳችን የምሳችንን እኮ 50% እንኳን አንድ ላይ ብናደርግ በየአካባቢያችን organized ሆነን 1 ሚሊዮን ሰው daily 100 ብር የቁርሱን ቢያስቀምጥ ስንት ነው? 100 ሚሊዮን ነው በቀን የምናጠራቅመው። አየኸው። ስለዚህ በ10 ቀን 1 ቢሊዮን እናስገባ 10 ቀን፣ ከዛ በ40 ቀን 4 ቢሊዮን 4 ቢሊዮን እንሰበስብ። 4 ቢሊዮን ለአብነት ትምህርት ቤት ብዙ ብር ነው። እና 1 ሚሊዮን ሰው አዲስ አበባ ውስጥ፣ አዲስ አበባን ብቻ ታሳቢ ብናደርግ ድሬዳዋ አለ፣ ባህር ዳር አለ፣ አዋሳ አለ፣ affected ያልሆነ ጎንደር አለ፣ ሀረር አለ፣ ጅጅጋ አለ። እነዚህ ሁሉ በቀጥታ በጦርነትና በመከራ ውስጥ ያልገቡ ከተሞቻችን ሰዎች በዚህ በጾም አብነት ትምህርት ቤቶቹን የዚህ ዓመት ብቻ ይበቃል። ለሚቀጥሉት 10 ዓመት በእውነት seriously ከሰራን ማለት ነው መስጠት ነው። መስጠት የማይችል ደግሞ ማዘን ነው፣ መጸለይ ነው ይላል መጽሐፋችንም ቅዳሴያችንም አይደለም። ካላቸው ያመጡትን ባርካቸው ብሎ ደግሞ ከሌላቸው ሀሳባቸውን ተቀብለ ባርካቸው። እግዚአብሔር ልቦናን የሚያይ አምላክ ስለሆነ እና ማድረግ የማይችሉት በጸሎታቸው በሀዘናቸው ማድረግ የሚችለውን በመቀስቀስ ነገሩ ገብቷቸው እነሱ አይችሉም የሚችለውን በማነሳሳት አብነት ትምህርት ቤቶቻችንን መርዳት አለብን።
ቢችል እኔ በጣም የምመርጠው እያንዳንዱ ሰው የሚችለው ማለት ነው ሂዶ ማየት ነው። መስማትና ማየት በጣም ስለሚለያይ አንዳንዱ ሰው ያጋነኑ ይመስለዋል። ድንጋይ ላይ ቁጭ ብሎ ያስተምራሉ ሲባል ሰው ድንጋይ ላይ ቁጭ ይቀመጣል የሚል ቅንጦተኛ ሰው አለ። እና የሚችለው ሰው ሂዶ ማየት ነው ትልቁ መፍትሄ። ከዛ በኋላ ሳንጠይቀው ይሰጣል። ምን ላይ እንደሚተኙ፣ ቤታቸው ምን እንደሆነ፣ ምን እንደሚመገቡ፣ ልብሳቸው ምን እንደሆነ፣ ምን ያህል መጽሐፍ እንደሚያስፈልጋቸው ሂዶ በተግባር ማየት ትልቁ ነገር ነው። ከመጥፋታቸው በፊት ነው መድረስ ካለብን ዛሬ ነው፣ ነገ ሌላ ጉዳይ ነው። ዛሬ ስለሆነ በጣም ሳንሳሳ ቤት እኮ አያፈርስም። ጉባኤ የምንረዳበት መንገድ ቤታችን አያፈርስም፣ ስራችን አያስቆምም። እኛ ሁለት እንጀራ ካለን አንድ እንጀራዋን በልተን አንዷን እንጀራ መስጠት ስለሆነ ቤታችንን የማያፈርስ ስለሆነ እያንዳንዱ ምዕመን አስቦበት ትንሽ ትንሽ የተወሰነ ጊዜም ቆጥቦ ሊሆን ይችላል። ብቻ በሆነው መንገድ በተደራጀ መልኩ አስቦበት ዛሬ ቢደግፍ ለነገ ቤተክርስቲያኗ የራሷ ተረካቢዎች ይኖራታል። ነገር ግን ዛሬ አይ እያልን ካልረዳናቸው ነገ ታሪክ ነው የሚሆነው። ጉባኤ ቤቶች ታሪክ ሆኑ ማለት በማግስቱ ክርስትና ነው ታሪክ የሚሆነው። ምክንያቱም ጉባኤ ቤት ማለት የክርስትና ማስቀጠያ ዋና መንገዳችን፣ ሌላ አማራጭ የለንም። ሃይማኖታችን የምንማርበት በኢትዮጵያ ቤተክርስቲያን ሌላ አማራጭ የለም።
ውድ ወደ ገጸ ገዳማት ወአብነት መርሃ ግብር ተከታታዮቻችን፣ እንግዲህ ያው ከመርሃ ግብራችን ተመልሰን ተገናኝተናል። እንግዲህ በመርሃ ግብሩ በጣም በርካታ ቁም ነገሮች እንዳገኛችሁ እምነታችን ነው። ይበልጥ ደግሞ በዚህ መርሃ ግብር ላይ በእውነት የተለያዩ ቁም ነገሮችን እንዳገኛችሁ እምነታችን ነው። እንግዲህ ሁላችንም በምንችለው አቅም እንግዲህ ማህበረ ቅዱሳን ላሰበው ሀሳብ በገዳማትና አብነት ትምህርት ቤት ለሚገኙ ለቅድስት ቤተክርስቲያን ዓይን ለሆኑት፣ ለአዕማድ ለሆኑት፣ ስለዚህ ሁላችንም የበኩላችንን አስተዋጽኦ እንድናደርግ እኛም ጥሪ እናስተላልፋለን። በመርሃ ግብራችን ላይ ያላችሁን አስተያየትና ጥቆማ እንደዚሁም ደግሞ ማህበረ ቅዱሳን ለሚሰራቸው ዘርፈ ብዙ ስራዎች ከስር በምትመለከቱት አድራሻ ድጋፍ እንድታደርጉ እየጠየቅን እኔው ከዚሁ ተሰናበትኳችሁ። መልካም ጊዜ።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ፣ ለዘበስብሐተ ቅዱሳን ይሴባህ።